ሰላም የ YouTube channel ተከታታዮች፣ እንዴት ናችሁ? ማርቲ ነኝ፣ ማርቲ ነኝ። እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ጠዋት ጠዋት በጣም የምወደውና ጣፋጭ የሆነ፣ ብዙም ጣፋጭ ያልበዛበት ቁርስ የምሰራው elephant ear፣ የዝሆን ጆሮ፣ elephant ear ነው የሚሉት እዚህ። ልክ እንደ ዝሆን ጆሮ፣ የዝሆን ጆሮ የተባለበት እንደ ዝሆን ጆሮ ሰፊ ስለሆነ፣ እንደ ቂጣ ስለሆነ ነው እንደዛ ያሉት። ምን ምን እንደሚያስፈልገው አሁን እዚህ ጋር አሳያችኋለሁ። በጣም ቀላል ነው፣ ልጆች ይወዱታል። እኔም በጣም ነው የምወደው። ሴት ልጄን ከወለድኩኝ በኋላ ስንዴ ስበላ ሆዴን በጣም እየነፋብኝ ምናምን ስቸገር ብዙ ነገሮችን watch አድርጌ ምንድን ነው ሆዴን እየነፋው ያለው ብዬ እንትን ብዬ ስንዴው የምትገዙት ፍርኖ ዱቄቱ all purpose እና bleach ያልሆነ መሆን አለበት። ምክንያቱም እንደዚህ አይነት ችግር ሳናውቀው ስለሚፈጥርብን ማለት ነው። እና ይሄ all purpose ኡ organic ነው። ያው ዝም ብለን ፍርኖ ዱቄትም ቢሆንም ዝም ብለን ያገኘነውን bleach የተደረገውን አንግዛ። በተለይ እኛ ሰው ሀገር ላይ ያለን ሰዎች ዱቄቱ bleach እየተደረገ እንደሚሸጥ እናውቃለን። ያንን ነገር አታድርጉ። Organic የሆነ፣ organic ኡ ደግሞ ቆይ ወረቀቱን ላሳያችሁ። አሜሪካ ነገር የምትኖሩ ሰዎች ይሄ organic ኡን flour ከ Costco ማግኘት ትችላላችሁ። ይሄንን ይመስላል። Organic ነው። Unbleached all purpose flour ነው የሚለው። ይሄ በጣም ጥሩ ነው። ሆዴን አይነፋኝም። እንደዚህ በጣም የመንፋት ባህሪ ያለው ከበላችሁ በኋላ ብዙ ጊዜ ስንዴ ውስጡ MSG የሚባለው ያው ስላለበት ነው። ይሄኛው ግን የለውም። እና የሚያስፈልገን ምንድን ነው? ከ3 እስከ 4 cup የሚሆን ፍርኖ ዱቄት ነው የምናደርግበት። እና አንድ፣ ሁለት፣ ሶስት፣ አራት፣ አራት ዱቄት የሚሆን ታደርጉበታላችሁ። 2 የሻይ ማንኪያ የሚሆን እርሾ ነው። ይሄ yeast የምንለው እርሾ ታደርጉበታላችሁ። በጣም ቀላል ነው። አንድ፣ ሁለት፣ ከዛ ግማሽ ነገር ትጨምሩበታላችሁ። 2 ከግማሽ፣ 2 ከግማሽ የሚሆን yeast ታደርጉበታላችሁ። እንደዛ ከፈለጋችሁ አንድ 1/4 የሚያክል ወይም ደግሞ 3 tablespoon የሚሆን፣ የትልቁ የሾርባ ማንኪያ የሚሆን coconut oil መጠቀም ትችላላችሁ። እኔ ግን ዛሬ ይሄ የገበታ ቅቤ የሚባለውን እዚህ ሀገር የሚሸጠውን ወደ 3 ማንኪያ የሚሆነውን ነው የምጨምርበት። Already microwave ውስጥ ከትቼ አቅልጬዋለሁ። እሱን አደርግበታለሁ ማለት ነው። ስለዚህ ይሄ ወደ 3 የሚሆን ቅቤውን አቅልጬው 3 የሾርባ ማንኪያ የሚሆን፣ እዚህ ጋር ደግሞ ወተት አለኝ። ትንሽዬ ሞቅ አድርጌዋለሁ ወተቱን ቀዝቃዛ እንዳይሆን ማለት ነው። ወተቱ ደግሞ አንድ ማንኪያ የሚሆን አደርግበታለሁ። ቅቤው አለ። ወተቱን ቅቤውን እንደዚህ አድርገን እንጨምራለን። ከዛ 2 ማንኪያ ነጩ ስኳር፣ ነጩ ስኳር አለ፣ brown ስኳር አለ። የፈለጋችሁትን ስኳር መጨመር ትችላላችሁ። ሳይበዛ ብዙም ጣፋጭ እንዳይሆን ማለት ነው። ይሄንን እንደዚህ አንድ፣ ሁለት፣ በጣም ጣፋጭ መሆን የለበትም። ያንን ካደረግን በኋላ አንድ የሻይ ማንኪያ የምትሆን ጨው እንጨምርበታለን። እኔ ዝም ብዬ ግማሽ ላድርገው እንዳይበዛ። እዛችን እንደዚህ ታደርጉታላችሁ። የሚለው አንድ ማንኪያ ነው፣ ግን ግማሽ ማንኪያ ይበቃዋል ብዬ ስለገመትኩ ነው። ይሄ እንደዚህ ካደረጋችሁ በኋላ በመጀመሪያ ከፈለጋችሁ ደረቁን፣ ስኳሩን፣ flour ኡን፣ ጨውን፣ ደረቁን መለወስ ትችላላችሁ መጀመሪያ ላይ። ካልፈለጋችሁ ደግሞ አንድ ላይ ምንም የሚያመጣው ለውጥ የለም። እንደዚህ አድርጋችሁ ታቦኩታላችሁ። ልክ እኛ ኢትዮጵያ እንዴት ነው ሳምቡሳ ልንሰራ የምናቦካው የሊጥ አቦካክ አለ አይደለ? ደረቅ ያለ፣ እንደዛ በኋላ ላይ ለመዳመጥ እንዳይከብደን ማለት ነው። እንደዛ አድርገን already ቅቤው ገብቷል፣ ወተቱ አለ።
እንደዚህ እያደረጋችሁ ታሹታላችሁ። እንደዚህ በጣም ከደረቀባችሁ ወተት ጠብ ጠብ እያደረጋችሁ፣ ያ የሞቀው ወተት already ስላለ ያንን ሌላ ቀዝቃዛ ነገር አታድርጉበት። ያው እርሾ ስላለው ኩፍ የማድረግ ባህሪ አለው። ያ ነገር help ያደርጋችኋል። እና እንደዚህ አድርጋችሁ በደረቁ ትንሽ እጄ ላይ የመያያዝ ባህሪ ስለመጣ እንትን እለዋለሁ። ትንሽዬ ዱቄት አደርግበታለሁ። በጣም ትንሽ ብን እያደረጋችሁ በቃ እንዲህ ተለውሶ ጥቅልል ሲል በቃ ያ አሪፍ ሆኗል ማለት ነው። በቃ ይኸው እንደምታዩት እንደዚህ ጥቅልል ይላል። Almost ፒዛ እንደምንሰራው ማለት ነው። በደንብ ታሹታላችሁ። እንደዚህ ካደረጋችሁ በኋላ ብዙውን ጊዜ እዚህ ሀገር ባቦካችሁት ሳህን አታስቀምጡ፣ ኩፍ አይልም ይላሉ። ግን እኔ ዝም ብዬ በተመሳሳይ ሳህን ነው እንደዚህ የማስቀምጠው። ከዛ እንደዚህ አድርገን ለ30 ደቂቃ እናቆየዋለን። ከ30 ደቂቃ በኋላ ተመልሼ እንዴት እንደሚሰራ አብረን እናያለን። ተከታተሉኝ፣ አብራችን ቆዩ። Hello፣ ሰላም ሰላም። ይኸው ዘመዶቼ ተመልሼ መጥቻለሁ። እዚህ ጋር እንደዚህ አይነት ስቶቭ የሚመስል ነገር ካላችሁ አንድ one third ወይም ደግሞ half፣ ግማሽ ኩባያ የሚባለውን ዘይት አድርጋችሁ ታግሉታላችሁ። ሊጡ እንደምታዩት ኩፍ ብሏል። ከዛ ይሄንን እንደዚህ እናነሳና እንደዚህ አንስተን የምንፈልገውን ያክል እንደዚህ ቆርጠን እናወጣለን። ከዛ ይሄንን ያወጣነውን እንደዚህ circle ነው፣ በእጄ ይሄንን እንደዚህ ዳምጠዋለሁ። ንፍትፍት የማለት ባህሪ ስላለው እንደዚህ ከዳመጥኩት በኋላ ማለት ነው። እንደዚህ ከዳመጥኩት በኋላ still በእጄ እንደዚህ ሰፋ ሰፋ አደርገዋለሁ። በጣም ቀላል ነገር ነው፣ የሚከብድ ነገር አይደለም። ያው ብዙውን ጊዜ እኛ ኢትዮጵያኖች ሳምቡሳ ምናምን cookie ምናምን ስንሰራ እንደዚህ ስለምንዳምጥ ብዙም የሚከብድ አይመስለኝም። ከዛ እንደዚህ ካደረጋችሁ በኋላ በቃ ይሄ ነው። እንደዚህ ሰፊ ትልቅ ቂጣ ስለሆነ ነው elephant ear የሚሉት እነሱ። የ elephant ear እንደዚህ ዝርግት ያለ ትልቅ ስለሆነ ማለት ነው። እንግዲህ ያው ልጆቼ ሳይነሱ ለስራ ብዬ ነበረ። ሴቷ ልጄ ተነስታለች። ያው living room ቁጭ ብላለች። የልጆች ነገር ከፍቼላት እያየች ነው። አሁን ቶሎ ነው የሚደርስላት። በቃ እንደዚህ አድርጋችሁ ልክ ዘይቱ መጋሉን ካረጋገጣችሁ ይሄንን በቃ እንደዚህ ነው ጣል ታረጉታላችሁ። እኔ ሙቀቱን 400 ላይ ነው ያደረኩት፣ ግን ግዴታ ይሄ ነገር ሊኖራችሁ አይገባም። በመጥበሻ ላይም እንደዚሁ ዘይቱን የዛን ያክል የምታረግ ታረጉና medium high heat ላይ፣ ግማሽ ላይ፣ almost ከግማሽ አለፍ ያለ ሞቅ ያለው ላይ ታረጉትና ዘይቱ ሲሞቅ ልክ እንደዚህ ready ሲሆን ሊጣችሁን እንደዚህ በመጠፍጠፍ ከጠፈጠፋችሁ በኋላ ደግሞ ልክ ዘይቱ በጣም እንደሞቀ ስታውቁ ሊጣችሁን በቃ ጠፍጥፋችሁ እንደዚህ አስተካክላችሁ መወርወር ነው። ብዙም ጊዜ አይፈጅም። ዘይቱ ከፈላ፣ already ዘይቱ ከፈላላችሁ የዚህን ያህልም ጊዜ አይፈጅም። እንደዚህ እያደረጋችሁ ታሽከረክሩታላችሁ። ያው እንደዚህ እያደረጋችሁ እንደ ቂጣ ነው። ከዛ ይሄ እንደዚህ እየበሰለ እኔ እዚህ ጋር ሌላውን እጠፈጥፈዋለሁ ማለት ነው። በቃ እንደዚህ roll እያደረግን በጣም ቀላል ነው። ይሄንን ለመስራት በጣም easy ነው። ትንሽ እንደውም ጊዜ የሚፈጀው የኩፍ እንዲል የምንተወው ሰዓት ብቻ ነው። 30 ደቂቃ ነው። ከዛ በላይ እንዳታቆዩት፣ የመቆምጠጥ ባህሪ እንዳያመጣብን ማለት ነው። የመቆምጠጥ ባህሪ ስለሚያመጣ ቶሎ እርሾ የመቡካት ነገር ስላለው ያ እንዳይሆንብን እዛ እንደዚህ አድርገን ይሄንን እንደዚህ እንገለብጠዋለን።
ገልብጠን ደግሞ በዛኛው በኩል እናበስለዋለን ለተወሰነ ደቂቃ። ዘይቱ ደግሞ peanut butter፣ የኦቾሎኒ ዘይት ወይም ደግሞ የበቆሎ ዘይት አለ። እሱን ነው የምጠቀመው። የ vegetable ዘይቱን ካላችሁ መጠቀም ትችላላችሁ። እሱም ይሰራል፣ የማይሰራ ነገር የለም። እኔ ግን ይሄ አጋጣሚ ሆኖ የበቆሎ ዘይት ነው ያለኝ፣ እሱን ነው እየተጠቀምኩ ያለሁት። በቃ እንደዚህ እያደረጋችሁ ነው። በጣም በቀላል ነው የምትሰሩት። ይሄን ያህል ከባድ አይደለም ለመስራት። በቃ ይሄንን ያኛው እየበሰለ ይሄኛው እዚህ ጋር ጠፍጥፋችሁታል already። እኔ ብዙን ጊዜ golden brown ሲሆን ነው የማወጣው እና እዚህ ጋር በወረቀት ላይ አደርገዋለሁ ዘይቱ እንዲጠፈጠፍ ማለት ነው። ያው ብዙም ዘይቱ እንዲመጥ አልፈልግም። እንዲህ እያሽከረከርኩ አበስለዋለሁ ማለት ነው። ይህንን ይመስላል እንግዲህ፣ በጣም ቀላል ነው። በጣም easy ነው። እንደዚህ ካደረጋችሁ በኋላ ስትጨርሱ በኋላ ላይ fresh strawberry slice slice አድርጋችሁ ያንን fresh strawberry ከላይ፣ ከዛ ደግሞ እኔ ብዙን ጊዜ ሰዎች ነጩን ዱቄቱን፣ already የተፈጨውን ነጩን ዱቄት ስኳር ማድረግ ይወዳሉ ከላይ። እኔ ግን ከነጩ ዱቄት ይልቅ የ coconut sugar ኦች አሉ፣ እነሱን ነው ከላይ የምነሰንስበት። ለማንኛውም ስሰራው አሁን አሳያችኋለሁ፣ ለራሴ ስለምሰራው። እዚህ ጋር በቃ እንደዚህ አድርገን፣ እኔ በጣም cook ስለማደርግ እጄን ምናምን አያቃጥለኝም። አይዟችሁ፣ እጇን አያቃጥላት ምናምን እንዳትሉ። በጣም ነው cook ማድረግ የምወደው እና ብዙ የተለያዩ ነገሮች cook ስለማደርግ በቀን ውስጥ ምንም አይከብደኝም፣ አያቃጥለኝም። እጄ ለምዷል። የስራ ሰው ነኝ። Everyday ነው እንትን የምለው cook የማደርግበት። ከዛ በቃ እንደዚህ ታደርጉታላችሁ። አሁን ይሄ እየበሰለ የደረሰውን እዚህ ጋር እንዴት እንደምሰራው ላሳያችሁ፣ ጠብቁ። እሺ፣ እንግዲህ ይኸው ይዤ መጥቻለሁ። ይሄኛው coconut sugar ነው የምጠቀመው። ይሄኛው ደግሞ fresh strawberry ነው፣ slice አድርጌው እርግጠኛ ነኝ ይታያችኋል። ይሄ ደግሞ whipping cream ነው እና ልጆቼ ትንሽ ትንሽ አደርግላቸዋለሁ። ብዙም ይሄንን feed አላደርጋቸውም፣ ግን እንደዚህ አንዳንዴ ሲሆን አንዳንዴ ነው የምሰራው። ይሄን ሁል ጊዜ አልሰራውም። ዘይትነትም ስላለው ስኳርነትም ትንሽም ቢሆን፣ ብዙ አይደለም፣ ትንሽም ቢሆን ስኳርነትም ስላለው ብዙን ጊዜ አልሰራውም። አልፎ አልፎ ሰራዋለሁ። ይሄንን ያው ልጆች ስለሆኑ ይወዱታል በጣም፣ እኔም በጣም ነው የምወደው። ከዛ ይሄንን እንደዚህ አደርግና coconut sugar ኡን almost በቃ አንድ የሾርባ ማንኪያ የሚሆን ወይም ደግሞ ከዛ አነስ ያለ እንደየፍላጎታችሁ እንደዚህ ታደርጉና ትነሰንሳላችሁ። በቃ እንደዚህ አድርጋችሁ ስኳሩን በመጠኑ የምትፈልጉትን ያህል እንደዚህ ከነሰነሳችሁት በኋላ እዚህ ጋር ደግሞ whipping cream ኡ አለ። Whipping cream ኡን እንደፈለጋችሁ ነው። ይሄም እንደ ፍላጎታችሁ ነው። ዝም ብላችሁ እዚች ጋር ጣል ጣል እንደ ዲዛይን ጣል ጣል አድርጋችሁ ትሰጧቸዋላችሁ። እነሱ ከፈለጉ እንደዚህ spread ያደርጉታል በማንኪያ። እናንተም ለራሳችሁም ከሆነ የምትሰሩት እንደዛው ታደርጉታላችሁ። ለማሳየት ያክል ለእናንተ እንደዚህ ቁጭ ቁጭ ታደርጉትና ወይም ደግሞ እንደዚህ ለማድረግ ቀባ ቀባ አለ አይደለ? ትንሽ ትንሽ እንደዚህ ቀባ ቀባ በማድረግ ካደረጋችሁት በኋላ እዚህ ጋር ያዘጋጀውን strawberry ውን እንደዚህ ጣል ጣል እናደርገዋለን። በቃ እንደዚህ አድርጋችሁ ነው የምትሰሩት። ይሄንን እንግዲህ ራሴው፣ ቆይ ኧረ ይሄንን እያወራሁ ይሄኛው እንዳያር ገልበጥ ላድርገው። ከፈለጋችሁ በቢላ፣ ከፈለጋችሁ እንደዚህ በቢላ ቆርጣችሁት ሁለት ቦታ ወይም ደግሞ እንደዚህ አራት ቦታ ቆርጣችሁ፣ የኔ ትንሿ ልጄ 3 አመቷ ስለሆነ እንደዚህ ቆራርጬ ነው የምሰጣት። ለወንዱ ልጄ ዝም ብዬ ግማሽ ነው የማደርግለት፣ እሱ ትልቅ ነው። እና እንደዚህ አድርጋችሁ በቃ ለልጆቻችሁ ይሄንን easy የሆነ breakfast ታቀርባላችሁ ማለት ነው። ለልጆቻችሁም ባይሆን ለራሳችሁም ቢሆን ትችላላችሁ። እንደዚህ አድርጋችሁ። Oh my God፣ በጣም ነው የሚጣፍጠው። በጣም በቃ በቃ ይኸው እንዳያችሁት ነው። ጣፋጭ ነው ግን ብዙም ጣፋጭ አይደለም። እኔ አሁን ከዚህ በላይ የሆነ ክሬም መብላት አልችልም። ሴቷን ልጄን ከወለድኩኝ በኋላ እንዳልኳችሁ ነው። ክሬም በምበላበት ሰዓት እንደ gassiness ይፈጥርብኛል ምናምን። በቃ ይሄ እኛ ሴቶች ሆርሞናችን ብዙ ጊዜ ይቀያየራል እና በተለይ ልጅ ከወለድን በኋላ፣ ልጅ ከወለድኩ በኋላ ነው ብዙ ነገሮች የተቀየረው። ስንዴውም እንደዛው የምትገዙት ስንዴ organic መሆን አለበት እንዳልኳችሁ ነው። All purpose የሆነ organic የሆነ ስንዴ፣ bleach ያልተደረገ። Bleach ሲደረግ ውስጡ የሚጨምሩት የተለያየ ኬሚካል ስላለ ዱቄት እንዲቆይ ያ ነገር ይጎዳቸዋል ማለት ነው። ስለዚህ ይኸው በዚህ መልኩ በእንደዚህ አይነት material easy በሆነ ቤት ውስጥ ልታገኙት በምትችሉ ነው የሰራሁት። ስትገዙ የምትገዙትን እቃ የፈለጋችሁትን፣ ግዴታ ቅቤ መጠቀም የለባችሁም፣ ዘይት መጠቀም ትችላላችሁ። እንደዚህ አድርጋችሁ ቀላል የሆነ በጣም ጣፋጭ የሆነ ምግብ መስራት ትችላላችሁ። ላለው ማርቲ ነኝ። ልጅ ማርቲ ብላችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ ተቀላቀሉኝ። ስለ ህይወት በግልጽ እናውጋ ነው የኔ ቻናል። ስለ ህይወት በግልጽ ስናወጋ እኔ በህይወቴ የማደርገውን አድርጌ የተጠቀምኩትን፣ የወደድኩትን፣ ለእኔ የተስማማኝን፣ እኔ cook እያደረኩ እየሰራው enjoy የማደርገውን ነገር share አደርጋችኋለሁ። አብራችሁኝ ስለምትቆዩ አመሰግናለሁ። ቤተሰብ ለሆናችሁም አመሰግናለሁ። እንኳን ደህና መጣችሁ። ለአዲሶችም እንግዲህ ያው welcome to my channel ብያችኋለሁ። Thank you፣ አመሰግናለሁ። እወዳችኋለሁ። Bye። ደህና ሁኑ። በሚቀጥለው ቪዲዮ እንገናኛለን።